እንጂ
አንተ ሰው ልገል አይደለ? የስንት
አዎ፣ እሺ፣ እሺ።
ሲጀምር ንግግር አያስፈልግም ከእንደዚህ አይነት ሰው ጋር።
በጣም ደስ ብሎኛል። እኔ እንደዚህ ሆና በማየቴ እንግዲህ ከዚህ በላይ ደስታ የለም። ምን አይሰማዎትም? ምን ነው ደነገጡ?
ሊያወዛግቡን ይፈልጋሉ ልበል።
ከዛ በጣም አስቀያሚ ከሆነ እንደዛ ሆና መንቀሳቀስ እንኳን ከማትችልበት አሁን ትንሽ እጇም እዚህም አካባቢ መንቀሳቀስ ጀምራለች።
እኔ እናንተ እርዳታ ምን ለሌላም እሰጣለሁ። ሽልማትም አልፈልግም። ብትወጡ ይሻላል ከቤቴ።
ምን ነው?
ምን ነው ጋሼ?
አይ አልፈልግም።
ምን ነው እንዴ?
ያም ይመጣል እገባለሁ፣ ሽልማት ይላል፣ ምንም የለም። አልፈልግም። ውጡ ከቤቴ።
እንዴ! ሰላም ሰላም፣ ጤና ይስጥልን ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ ያው ትንሽ ጠፋው መሰለኝ፣ ደህና ነኝ እግዚአብሔር ይመስገን። ብዙ ለተጨነቃችሁ፣ ምነው ጠፋሽ ላላችሁኝ፣ ለጠየቃችሁ፣ በውስጥም በ comment ም ለምትጠይቁኝ ማለት ነው፣ ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ እናንተም በምታውቁት ጉዳይ ነው ተመልሼ የመጣሁት። የምታስታውሱ ከሆነ ልጇ ሞቶባት እሷም ሽባ ሁና ቤቷ ላይ እየተኛች አንዲት እናት ካሁን በፊት ያው ታውቁታላችሁ። ካሁን በፊት እናንተ ጋርም የደረሰ ጉዳይ ነበረ። እንግዲህ case ኡ በጣም በብዙ ማጣራት፣ በጣም በብዙ ድካም፣ በጣም በብዙ ልፋት የተወሰኑ ፍንጮች ላይ ደርሰን ሰውየው ልጁን የት እንዳደረገው፣ ልጁን ሲባል ያው በሕይወትም ባይኖር የቀብር ስነ ስርዓቱ ተፈጽሟል ወይስ አልተፈጸመም? የእናቲቱም እረፍት የነሳት ይሄ ነበረ። ልጄን የት እንዳደረገ እወቁልኝ ነበረ የእሷም ጩኸት የእሷም ሮሮ ማለት ነው። 6 ወር በሙሉ ተኝቼ ሳለቅስ ነው የኖርኩት። እባካችሁ ልጄ ያለበትን፣ ልጄን እንዴት እንዳደረገው፣ ቀብሮታል ወይስ እንደ ማንኛውም ሰው ጥሎታል፣ አጣሩልኝ እባካችሁ የሚል ነበረ የእሷም ለቅሶና በጣም በብዙ ጥረትና በጣም በብዙ ማጣራት በጣም በብዙ ድካም የተወሰኑ ፍንጮች ላይ ደርሰናል። ያው case ኡ ባያልቅም የተወሰኑ ፍንጮች ላይ ደርሰናል። ልጁ already ያው በስነ ስርዓት ሰው አውቆ በለቅሶ በሀገራችን ባህል ባይቀበርም just ግን እንደ ማንኛውም ሰው አፈር ቀምሷል ማለት ነው። ያን ሲያደርግ ደግሞ ያገዙትን እሱን ያገዙትን ግብረ አበሮች እያጠናን already አንድ ሰው ጫፍ ላይ ደርሰናል። አንድ ሰው አግኝተናል። የት እንዳለ አውቀናል። እሱ ጋርም እንሄዳለን። እሱም ማግኘት ያለበትን የሚገባውን ቅጣት እንዲያገኝ ማለት ነው። ልጁ ብቻ አይደለም፣ በልጁ ብቻ ሳይሆን በጣም ብዙ ሰዎች ተጎድተዋል። በዚህ መሀል የሚሰራው ስራ እንዳያችሁት የዛኔ የሚሰራው ስራ ሲጀመር ሰውን ማስወገድ ነው እና እንደዚህ አይነት ስራ ላይ እጁም አለበት። እነዛ ዋና የተባሉ ሰውን የሚያስወግዱት ሰዎችን ቢሆን በምን ምክንያት ነው ሰዎችን የሚያስወግዱት? ለምንድን ነው ሰዎችን በዚህ ልክ እየተጎዱ ያሉት የሚለውን አሁንም ቢሆን አጣርተን የምንደርስበት ይሆናል። ሴትዮዋ ደግሞ ምን ላይ ደረሰች፣ እንዴት ሆነች እያላችሁ በጣም ስትጠይቁኝ ለነበራችሁ ቤተሰቦቼ ደግሞ ያው እንግዲህ እግዚአብሔር ይመስገን አሁን ላይ አሪፍ ላይ ነው ያለችው። የዛኔ ሕክምና ሆስፒታል እንድትገባ አድርገን ነበረ። ለሕክምና ለአንድ ሳምንት አካባቢ ሕክምና ክትትል አድርጋ ነበር እዛው አልጋ ተይዞላት፣ ግን ምንም አይነት ለውጥ ማምጣት አልቻለችም በሰዓቱ። ምንም አይነት ለውጥ ማግኘት አልቻልንም በሕክምና ማለት ነው። እኛም ደግሞ ያው እንደምታውቁት በጣም case ኦች ይበዙብናል፣ ይደራረባሉ። የእኛም ድጋፍ አለበት፣ ለእኛም ትንሽ ከበደን። ከዛ ምንድን ያደረግነው ወደ ካለችበት ሕክምና ያው እኛም ትንሽ ስለከበደን ወጪም አለ፣ እኛም አግዘናት ነው እዛ እንትን የምትለው ማለት የምትታከመው የነበረው። ስለዚህ ምንም አይነት ለውጥ ማየት ስላልቻልን ከሕክምና ወጣ ወደ ጸበል እንድገባ ነው ያደረግናት እና already ለ7 ቀናት ያክል አሁን ተጠምቃለች እና እጅ እግሯ ምናምን ታስሮ የነበረው የዛኔ እንዳያችሁት የማይሰራ የነበረው እጅ እግሯ መንቀሳቀስ ጀምራለች። ሙሉ ለሙሉ ጤነኛም ሆነችን ባይባል የተወሰኑ ውጤቶች ላይ እየደረስን ነው። እግዚአብሔር ይመስገን። ክብሩን የድንግል ማርያም ልጅ ይውሰድና ዛሬ ላይ አሪፍ ላይ ናለችው፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ በሀገር ውጭም በሀገር ውስጥም ያላችሁ ውድ ኢትዮጵያውያን እንግዲህ እርዳታችሁ ለትንሽ ጊዜ ያስፈልገኛል ለእሷም ማለት ነው። አይዞሽ የምትሉ comment ላይ ያላችሁ፣ በውስጥም እንዴት ሆነች እያላችሁ የምትጠይቁኝ በጣም ብዙ ደግ ኢትዮጵያውያን አላችሁና።
እና የምታዩት ይሆናል ያለችበትን ሁኔታ ሄጄ ማሳያችሁ ይሆናል። አሁን ጥሩ ላይ ነች፣ እግዚአብሔር ይመስገን። አሁንም ቢሆን ግን ይቀረናል ገና። እሷም በጣም ከብዙ አደጋ እየጠበቅናት ነው ያለው። ሰው ይላክባታል፣ አጥፏት ካላጠፏት እኔ ከዚህ እስር ቤት መቼም አልወጣም እያለ ሰውም እየላከባት ነው ያለው። ከዛም እየጠበቅን እኛም በጣም busy ሆነ። ስለዚህ ያው እንግዲህ እግዚአብሔር ይመስገን ነው። እሷ እንደዚህ ሆና ማየታችን ለኛ ትልቅ ነገር ነው። ቤተሰቦቿም ሊያገኟት አይፈልጉም። ችግርም የነበረው የሰውየውም ችግር የነበረው ከቤተሰቦቿ ጋር ስለነበረ እሱም ያደረገው ነገር አለ ከቤተሰቦቿ ጋር ማለት ነው። ቤተሰቦቿ ጋር ተቆራርጣ እንድትቀር፣ ሲቀጥል ደግሞ እንትን ያስደረጋት ጠንቋይ ቤት ሂዶ ነው እንደዚህ አይነት ነገር ያሰራባት። ሽባ አድርጎ ያስተኛት ጠንቋይ ቤት ሂዶ ነው ያሰራባት። እና በዛ ሁሉ በዙሪያው በሁሉም ነገር ላይ ያገዙትን ሰዎች እያንዳንዳቸውን እያደነን የምንይዝ ይሆናል። እያንዳንዳቸውን እያጣራን ወደሚገባቸው ቦታ የምናመጣቸው ይሆናል። ቤተሰቦች እንግዲህ አሁን ደግሞ እሷ ያለችበትን ሁኔታ አሳያችሁና ደረስንበት ወዳልኳችሁ ሰው እንሄዳለን ማለት ነው። ቤተሰቦቼ እስከ መጨረሻው አብራችሁን ሁኑ። Like፣ share፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁ subscribe እያደረጋችሁ፣ ለቤቱ አዲስ ያልሆናችሁ ውድ ተመልካቾቼ ደግሞ share እያደረጋችሁ ቪዲዮውን ጀምሩ። እንግዲህ እሷ ያለችበትን ሁኔታ እንይና ወደ ሰውየው እንሄዳለን ማለት ነው። አብራችሁን ሁኑ። ሰላም፣ እንዴት ነሽ ታዲያ? አሁን ሁሉ ሰላም ነው አይደለ? አሁን ደህና ነሽ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። እናንተንም እግዚአብሔር ይስጣችሁ፣ ለዚህ አብቅታችሁኛል።
ደህና ነሽ አሁን? አዎ፣ ከበፊቱ?
አዎ ደህና ነኝ።
አይዞሽ አይዞሽ፣ አሁን ጠንከር ማለት አለብሽ። አሁን ደህና ነው ያለሽው። አሁን ምንም አትይም። እንግዲህ እግዚአብሔር ጋር አይዞሽ።
አይ እኔም አልቦዘንኩም። ከቀን ቀን ያው ያለችበትን ለውጥ እያየሁኝ ነው። እመጣለሁኝ አለፍ አለፍ ብዬና ያው ሌላ case ሲኖርብህ እንትን ስለሚል busy ስለሚያደርገን ነው እንጂ እኛ ያው እየመጣሁኝ ነው በቻልኩት አቅምና ያው ለውጥ እያየሁብሽ ነው። በጣም ደስ ብሎኛል። እንዴት ነሽ አሁን? ምንድን ነው የሚሰማሽ አሁን?
ደህና ነኝ አሁን እግዚአብሔር ይመስገን። ያው እንግዲህ በሕክምናው ስላልሆነ በሕክምናው አይታችኋል፣ እናንተም ለፍታችኋል። መጀመሪያም በሕክምና አይሆንም አይታችኋል፣ እናንተም ደከማችሁ። አሁን ባልሽም በጸበሉም እግዚአብሔር ይስጣችሁ። እናንተም በጸበል እየተጠመቅኩ አሁን እግዚአብሔር ይመስገን እጄም ይንቀሳቀሳል፣ እግሬም ይንቀሳቀሳል። ተመስገን።
አሁን መነሳት መቆም እየቻልሽ ነው አይደለ?
አዎ፣ ለሽንትም ወጥቼ እገባለሁ። እግዚአብሔር ይመስገን አሁን ተመስገን። እግዚአብሔር ይስጣችሁ እናንተም ለዚህ አብቅታችሁኛል።
ያው ምንም ችግር ጣሪ ጋርም ዋናው ነገር አንቺ አሁን መበርታት ነው ያለብሽ። በደንብ ጸበሉንም ሳታቋርጪ በደንብ በርታ ማለት ነው ያለብሽ እና እስቲ ያለውን ነገር እኛም እንግዲህ በጎን በኩል ያለውን ነገር ከአንቺ የሚያስፈልግሽን ነገሮችንም እየተከታተልን እንግዲህ በምንችለው አቅም ለማገዝ እንሞክራለን። ያው በቤተሰቦቻችንም እገዛ ብዙ ነገሮችን እንግዲህ ወደፊት እናስባለን ላንቺም እና እንግዲህ ምን ማለት ይቻላል፣ በጣም ደስ ብሎኛል። እኔ እንደዚህ ሆና በማየቴ እንግዲህ ከዚህ በላይ ደስታ የለም። ከዛ በጣም አስቀያሚ ከሆነ እንደዛ ሆና መንቀሳቀስ እንኳን ከማትችልበት አሁን ትንሽ እጇም እዚህም አካባቢ መንቀሳቀስ ጀምራለች እና
ቁጭ ማለትም እጄም
በጣም ደስ ብሎኛል።
እኔ እንደውም በሰዓቱ ማለት ያው ወደ ሕክምና እኔ እንጃ እኔ በሕክምና አይሆንም የሚል ምንም አይነት እንትን አልነበረኝም እና ለዛ ነበር ተቻኩለን ወደ ሕክምና የወሰድንሽ እንጂ እኛ መች አወቅን እንደዚህ እንደሆነ።
አስቸጋሪ ነው። ብቻ እንኳን
እናንተም ስለደነገጣችሁ ነው። እኔም ያው ያለሁበት ሁኔታ ከባድ ነበረ። በሕክምና እንደማይሆን ነው እንግዲህ ያው አሁን ወደ ጸበል ከሄድኩ እግዚአብሔር ይመስገን እንደዚህ ቁጭ መችል ነበረ።
ኧረ ያለሽበት ሁኔታ ደግፈሽ አይዞሽ። ኧረ ጎብዛለሽ በጣም እውነት በጣም ደስ ብሎኛል።
እግዚአብሔር ይመስገን ደህና ነኝ።
በቅርብ ደግሞ ሙሉ ለሙሉ ተሽሎሽ ያው እንግዲህ አንዳንድ ስራም ቢሆን ከቤተሰቦቻችንም ጋር አንዳንድ ነገሮችን እንትን ብለን ስራዎችን እንድትሰራና ቢያንስ ራሷን በሆነ ገቢ መቻል እንድትጀምር ለማድረግ እንሞክራለን እንግዲህ ከእግዚአብሔር ጋር።
ማስተካከል የምንችለውን ነገር
እና ያው እንደነገርንሽ እስቲ አንዳንድ ነገሮችን እንግዲህ ከቤተሰቦቻችንም ጋር ተነጋግረን ከአንዳንድ ቀን ቤተሰቦቻችንም ጋር ተነጋግረን ያለውን ነገር እስቲ አንዳንድ ስራም ለማስጀመር እንሞክራለን።
እንግዲህ ዋናው ደግሞ እግዚአብሔር ይጨመርበት።
አንቺ መበርታት ነው ያለብሽ በሁሉም ነገር። አሁን ምንድን ነው ማለት የምትፈልጊው ነገር? ያው ብዙ ነገር ትይኛለሽ፣ በስልክም በጣም ብዙ ነገር እናወራለን ያው ከአንቺ ጋር እና more ደግሞ ቤተሰቦቻችን ስለ አንቺ የሚጠይቁን ነገር አለ። ምን እንዴት ሆነች፣ ምን አይነት ደረጃ ላይ ደረሰች፣ እንዴት አደረጋችኋት? ብዙ ጥያቄ ነው የምንጠየቀው እና ያንን ደግሞ ለቤተሰቦቻችን ያለሽበትን ሁኔታም እንዲያውቁ ለማድረግ ነው እና ዛሬ የመጣሁት። እና ምንድን ነው አሁን በእርግጥ እያጣራን ነው በደንብ የልጅ ገዳያው አባቱም ቢሆን ይህን ስራ ሲያደርግ ያገዘው ሰው አይጠፋም እና አንዳንድ ጫፎች ላይ ደርሰናል እና በደንብ እንትን ብለን እንይዛቸዋለን እያንዳንዳቸው ማለት ነው። እሱ አያሳስብሽ። አሁን ምንድን ነው ቤተሰቦች ለምንድን ነው ሊቀርቡሽ ያልፈለጉ እያልሽኝ ነበር በስልክ እና ቤተሰብም ሊቀርበኝ አልቻለም፣ ሊረዱኝ አልቻሉም እያልሽኝ ነበረ። ምንድን ነው የተፈጠረው ከእነሱ ጋር? በአንቺ በኩል ነው በባለቤትሽ ነው እንደዚህ አይነት ነገር የተፈጠረው?
እንግዲህ እኔ እንጃ፣ እኔ ምኑንም አላውቅም። ደውዬም ተሰምተዋልም ይሄንን ነገር እሱ ምን እንዳደረጋቸው አላውቅም። ቢሰሙም ዞር ብለው ማያዩኝ ምን እንዳደረግኳቸው አላውቅም። እኔ ምንም እንዳደረግኳቸው አላውቅም። ዞር ብለው እንኳን አያዩኝም። የት ወደቀች አይሉም። እግዚአብሔር ይስጥልን። እናንተ ባትደርሱልኝ ኖሮ እዛው በስብሼ ቀር ነበረ። አንቺም እግዚአብሔር ይስጥሽ። አንቺንም ሰምቻለሁ የተንገላታሽውን የተሰቃየሽውን ብዙ ነገር እንደደረሰብሽ ሰምቻለሁ። ሁሉንም ነገር እግዚአብሔር ይስጥሽ።
አዎ ትንሽ ያው እጁ ረዥም ነው ባለቤትሽ እና ያው የሆነ አንዳንድ ጉዳቶች እኔ ጋርም ለማድረስ ሞክሮ ነበር። ያው እግዚአብሔር ይመስገን ከሁሉም ነገር ዋናው መትረፋችን ነው እና አይዞሽ። እስኪ እንግዲህ የቤተሰቦችሽ ጉዳይ I don't know፣ እኔም ማለት ግራ ገብቶኛል። ሲያውቁ መታመምሽን የልጅሽን ማምጣት ሲያውቁ ለምን ሊቀርቡሽ እንዳልፈለጉ አላውቅም። ምንድን ነው አንቺ የምታውቂው ነገር ካለ
ምንም አላውቅም። እኔ እንጃ እንግዲህ ወይ እሱ ምን እንዳደረጋቸው እኔ አላውቅም።
ምንድን ነው እስኪ እያሉሽ ያለው ነገር ምንድን ነው?
ምንም አይሉኝም። ምንም አላሉኝም።
ስለ አንቺ ምንም አይጠይቁም?
ምንም አይጠይቁም።
ሊያናግሩሽም አይፈልጉም።
ፈቃደኛም
ምንድን ነው ግንኙነት አላቸው እንዴ ከሱ ጋር?
እኔ እንጃ፣ እኔ አላወኩም። እኔ አላወኩም።
በጣም ያሳዝናል።
ትንሽ ከበድ
ያለ ነገር ነው።
ትንሽ ብታግዙኝ የምፈልገው እንደው ልጄን የት እንደጣለው የት እንደቀበረው እንደው እርሜን እንኳን የማወጣበት እንደው ባካችሁ እሱን ልጅ የወደቀበትን ብቻ ባካችሁ እርሜን ላውጣ። ተቃጠልኩኝ እኔ በሱም ሆዴ ተቃጠለ ወይ አልቅሼ አልወጣልኝ። የት እንደጣለው የት እንደወደቀ አላውቅም። እባካችሁ እሱን ብቻ የት እንደጣለው ብቻ ፈልጉና ድረሱልኝ። እሱንም ልየው የት እንደጣለው እርሜንም ላውጣ፣ እርሜን ላውጣ የልጄን ሐዘን።
ዋናው አሁን አንቺ መሻልሽ አንቺ መዳንሽ ነውና መንቀሳቀስ ከቻልሽ ማትደርሽበት ነገር አይኖርም እና አይዞሽ፣ ሁሉንም ነገር እኛ እንግዲህ በተቻለን አቅም እያጣራን እየደረስንበት ነው ያለ ነው እና እንግዲህ እስኪ አንዳንድ የደረሱን መረጃዎች አሉ። በደንብ እርግጠኛ ስንሆን የምናሳውቅሽ ይሆናል። አንቺም እስኪ እንግዲህ የምናገኘው ይመስለኛል ያለበትን ስልሽ ያው ቀብሮትም ከሆነ ጥለውትም ከሆነ ያው እንደርስበታለን ብለን ተስፋ እናደርጋለን እኛ።
አዎ እንግዲህ ያለው ነገር አንቺም አንዳንድ ማስረጃዎችን ተረጋጊ፣ በቃ ተረጋጊና ያለውን ነገር አንዳንድ ነገሮችን እንትን በይኛ እሱን ለማግኘት እንሞክራለን።
እሺ።
እና እስቲ አሁን ምንድን ነው እያስቸገረሽ ያለው ነገር አሁን ምንድን ነው? እስቲ ንገሪኝ።
ከበደኝ ብለሽ የምትይው ነገር አሁን እዚህ ጋር ያው እኛ እንግዲህ በቻልነው አቅም የቻልነውን እያደረግን ነው። ከዛም አልፎ ደግሞ ከበደኝ ብለሽ የምትይው ምንድን ነው አሁን እዚህ?
እኔ እናንተ አላችሁ፣ እኔ ምንም እስካሁን ደህና ነኝ፣ ጤናዬም ደህና እየሆነ ነው። እናንተ እያላችሁልኝ ምንም የከበደኝ የለም። እናንተ እድሜና ጤና ይስጣችሁ። እናንተን ደርሳችሁልኛል። ዘመድ በራቀኝ ሰዓት ሁሉም ወዳጅ ምንም ምንም በሸሸኝ ሰዓት እናንተ ገብታችሁ ቤቴ ሳትጸየፉ ምን ሳትሉኝ ደርሳችሁ ተሸክማችሁ አውጥታችሁ ለዚህ አብቅታችሁኛል። ሐኪም ቤትም ታግላችሁ እምቢ ሲላችሁ አስገብታችሁ ወደ ጸበል ወስዳችሁ ለዚህ አብቅታችሁኛል። እግዚአብሔር ይስጣችሁ፣ ክፉ አይንካችሁ ነው የምለው። ሌላ ምንም
ያው የኛ እንግዲህ
እኛ ማለት ያው እንግዲህ እኛም በእግዚአብሔር በፈጣሪ ጥበቃ ነው ያለነው እና ያው ምንም ለአንቺ ማድረግ ያለብንን ነገር ወደኋላ አንልም።
ምንችለውን ነው።
ይሄ ምንም ሊያሳስብሽ አይገባም። በቻልነው ሁሉ እኛ ከጎንሽ ነን።
እና የሚደርሱብሽ ነገሮች ካሉ፣ እንደዚህ ሌላ ሰው አንቺ ላይ ጥቃት ማድረስ የሚሞክር አይነት ከሆነ ደግሞ በአስቸኳይ እንድታሳውቂ ምክንያቱም አሁን እኛ ኃላፊነት ወስደን እኛ ጋር ነው ያለሽው እና አንቺ ላይ የሆነ ነገር ቢፈጠር፣ የሆነ ነገር እንትን happen ቢያደርግ ከባድ ስለሆነ በዛ ወይ ወይም ደግሞ በሌላ መንገድ አንቺን ጥቃት ማድረስ፣ አንቺ ላይ ጥቃት ማድረስ የሚፈልግ ሰው ወይም ደግሞ ካለ፣ የሆነ አይነት እንቅስቃሴዎችን ከተመለከትሽ ያው በአስቸኳይ እንድታሳውቂ፣ ሌላ ውለታ ምናምን እንዳይመስልብሽ፣ ይሄ ግዴታችንም ስለሆነ ማለት ነው።
ለኛ።
እሺ።
እና አይዞሽ፣ አሁን አንቺ ራስሽን አበርቺና አጠንክሪ። እንግዲህ ቤተሰቦች እንዳያችሁት ቤት መጠን ያለውን ሁኔታ እንድታውቁ አድርገናል። እኛም ትንሽ ከነበረው በፊት ከነበረችበት ሁኔታ በጣም ደስ በሚል ሁኔታ ነው ያለችው። አሁን ትንቀሳቀሳለች። እጅ እግሯም ያው ለቀቅ አድርጎላታል። አሁን መውጣትም መግባትም ችላለች። ያው እንደ ማንኛውም ሰው መሯሯጥ፣ ሰርቶ መግባት፣ ውሎ እንትን ማለት ቢያቅታትም ግን ደግሞ ከነበረችበት በጣም ብዙ የተሻሉ ነገሮች ነው ያየነው። በእርግጥ እኔ በየመሀል እየመጣሁኝ እጠይቃታለሁ፣ ያለችበትን ሁኔታም እንትን እላለሁኝ እና እናንተ ደግሞ ማወቅ ስላለባችሁ በጣም ስለምትጠይቁኝ ነው ላሳያችሁ የፈለኩት ማለት ነው። እንግዲህ ያለችበት ሁኔታ በጣም ደስ የሚል ነው። በእኛ ስር ነው ያለችው፣ እግዚአብሔር ይመስገን እስካሁን። እና እናንተም ያው ውድ ቤተሰቦቻችን፣ ውድ ተመልካቾቻችን አይዟችሁ እያላችሁ የምታበረታቱን እንግዲህ እንዳያችሁት ጥሩ ነገር ተመኙላት ለሷም እና like፣ share፣ subscribe እያደረጋችሁ ቤተሰቦቻችን የምንቀጥል ይሆናል። እስኪ የደረስንበት ጉዳይ አለ። የደረሰን አንድ ተጨማሪ መረጃ አለ በዚህ case ማለት ነው። ስለዚህ ወደዛ የምናመራ ነው የሚሆነው። እኛም ሄደን እናገኘዋለን። ቀደም ብዬ እንዳሳወቅኳችሁ ማለት ነው። የት እንዳደረጉት ይቀበር ይጣል ልጁ የሚታወቀው ነገር የለም። ስለዚህ አንድ ሰው አግኝተናል። ወረዲሱም ከገባ በኋላ ምንም ነገር ሊነግረኝ ፈቃደኛ አልሆነም። አንዴ ገብቻለሁ አይነት ነገር ነው የሚያሳየን እና ውስጥ እስር ቤትም ከገባ በኋላ ሊናዘዝ አልቻለም እና እሱን ያን ነገር በሚያደርግበት ሰዓት ያገዘው ሰው አለ እና በጣም ብዙ በዙሪያው በጣም ብዙ የተሰሩ ወንጀሎች አሉ። ግን ከዛ መሀል አሁን ላይ አጣርተን የደረስንበት አንድ ወሳኝ እንትን መረጃ አለ። እዛ ጋር ሂደን የምናሳያችሁ ይሆናል። ውድ ቤተሰቦቻችን፣ ለቤቱ አዲስ የሆናችሁ subscribe እያደረጋችሁ፣ ለቤቱ አዲስ ያልሆናችሁ ውድ ቤተሰቦቼ ደግሞ share እያደረጋችሁ አይዞሽ እያላችኋት እያበረታታችሁን እኛንም እስኪ አብራችሁ ነው።
አሎ።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው?
ሰላም ነው።
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነው?
እግዚአብሔር ይመስገን።
አንዳንድ ድጋፍ እያደረግን ነበርና ዞር ዞር እያልን በሰፈሮች ትላልቅ ሰዎችን
ምን ፈልጋችሁ?
የሆነ ድጋፍ ልናደርግሎት ነበረ በዓልን በማስመልከት።
ድጋፍ ነው አላችሁ?
ገብተን ማውራት እንችላለን።
እስቲ ግቡ።
እሺ አባባ።
አንዳንድ ነገር እያገዝን ነው።
እስቲ ግቡ።
እናመሰግናለን ጋሼ።
የዚህ ተጠቃሚ እንዲሆኑ።
አዎ ግቡ እስቲ።
እሺ አረፍ በሉ።
እሺ እሺ። ሽማግሌ ነገር።
አይዞህ። እሺ።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
አለን አለን። እንዴት ናችሁ እናንተ?
ደህና ነን ደህና ነን።
እንኳን በሰላም መጣችሁ።
አዎ እንኳን ደህና
እንግዲህ ፊት ለፊትም ግር እንዳይሎት ምንድነው የእኛም ፕሮግራም ያው አንዳንድ እንትን ላይ ስለምናስተላልፍ ያው ፊት ለፊት ላይ ያለው ምንም ግር እንዳይሉት የኛው አካል ነው፣ ሌላ ነገር እንዳይመስሎት ብለን ነው።
እሺ።
አዎ ወንድማችን ያው አብሮን የሚሰራ ነውና
እናንተ ጓደኛ ናቸው።
ግር እንዳይሉት፣
ምንም ግር እንዳይሉት ለፕሮግራሙ አካል ስለሆነ የሽልማቱ አካል ስለሆነ ነው ይሄ። ለዛ ነው።
እሺ ሽልማትም አልፈልግም። ብትወጡ ይሻላል ከቤቴ።
ምን ነው?
ምን ነው ጋሼ?
አይ አልፈልግም።
ምን ነው እንዴ?
ያ ይመጣል እገባለሁ፣ ሽልማት ይላል፣ ምንም የለም። አልፈልግም፣ ውጡ ከቤቴ።
እንዴ እንዴት በአንድ ሀሳብ ቀየሩ?
አይ ቀየርኩ፣ አልፈልግም፣ ውጡ።
ምን ነው?
ምን ነው ጋሽዬ? እኛ እኮ እናግዛለን ብለን ብዙ ነገር ልናወራዎት ነው።
በአንድ ሀሳብ ቀየሩ
ምን ነው?
ምን ነው ያመሞት ነው?
አዎ።
ያሞታል። እንደውም እኮ
የሽማግሌ ነገር ትንሽ ያመኛል። አይ ውጡልኝ፣ አልፈልግም፣ ሽልማትም አልፈልግም፣ ውጡልኝ።
አይ ያመሞት ከሆነ እኮ እንደውም በዚሁ እናግዞታለን እኛ። ለምን
ትንሽ ሰሞኑን አሞኛል።
ብቻዎትን ነው የሚኖሩት እዚህ ቤት ውስጥ?
አዎ፣ ያ የሚመጣ ሽልማት እናግዛለን ይላል። ምንም የለም ልጆቼ፣ እኔ አልፈልግም፣ ውጡልኝ።
እንደ ምን ነው ጋሽዬ? እባክዎትን
አይ ያ እንደዚህ
ይስማሙና ይጠቅሞታል። ይስማሙና ሽልማቱን ይቀበሉን እባክዎትን። እንደነገርነውት እንግዲህ እዚህ ጋር እንትን የምናደርገው ለሌላም ሰው አስተማሪ ነገር አንዳንዴ ስለምንጠይቅ ከአንዳንድ ሰው
ይህንንም ደግሞ መሸለማችንን ለማሳወቅ ነው እንጂ ምንም
እና ደግሞ ከህይወት ተመክሮ የምንወስደው ትምህርት ስላለ ነው። ከአንዳንድ ከትላልቅ ሰዎች ስንጠይቅ የሚነግሩን የህይወት ተመክሮ ያለፉበት መንገድ ምናምን ይጠቅመናል ለኛ እና ለሌላም ሰው ማስተማሪያ ይሆናል።
አሁን እናንተ ይሄ ሽልማት እውነት ነው?
እውነት ነው
ካላችሁ ትክክለኛ ከሆነ ያም እንደዚህ ይላል።
እርሱ አንዳንድ ነገር ጥያቄ እንጠይቆታለን። ያንን ብቻ
ይመልሱልንና
በሰላማዊ መንገድ መመለስ ነው። ከዛ በኋላ ሌላ ነገር ምንም የሚያሳስብ ነገር የለውም ጋሽ።
እና የእውነት ሽልማት ነው።
አዎ አዎ። እንዴ
እሺ በቃ እሺ እሺ እሺ።
እና ብቻዎትን ነው የሚኖሩት? እዚህ ብቻዎትን ነው የሚኖሩት?
አዎ።
ማንም ሰው የለም የሚያግዞት?
የለም።
ምን ነው ሚስት ልጅ የለም? ትዳር የለም?
የለም። ነበሩ በፊት የለም። ያው አንዷ ታማ ሄዳለች። የለም ሌላ በጣም ታማለች። እሷም
ምን ባለቤቶት ናት?
አዎ።
ተለያያችሁ ስትታመም?
አዎ ተለያየን። በጣም መድኃኒት አደረጉበት መሰለኝ። በጣም ታመመች። ከታመመችም ቆየች። ተለያየን። እኔም ደግሞ አሁን ያሞኛል ልጆቼ ምን እንደሆነ እንጃ ያሞኛል። እኔም
ስራስ ምን እየሰሩ ነበር በፊት?
አይ ስራ ጥበቃም እሰራለሁ ነበረ፣ አናጺም እሰራለሁ ነበረ እሱን ትቼ አሁን ወገቤም ያሞኛል።
አይደለ?
ድግፍ ብዬ ነው የሚቀመጠው። ያው እንዳያችሁ ድግፍ ብዬ ነው የሚቀመጠው ልጆቼ።
እርግጠኛ ኖት ግን አናጺና ጥበቃ እሰራለሁ?
አይ እሰራለሁ ነበረ በፊት። አሁን ምንም ስራ የለም። ቤት ቁጭ ብዬ ነው ያለው። እቼ ተናገርኩ ትንሽ ድጋፍ አለ።
ቸኩላለሁ ብለውን ነበር ግን እኮ ቸኩላለሁ ቶሎ ግቡ ብለውን ነበር ስንገባና።
አዎ፣ አዎ
የሚሄዱበት ከሌለ የት ነው የሚቸኩሉት?
አይ ለማስገባት አልፈለኩም።
እኛ
እናንተን እንደሚወጣ መስዬ እኔ ቸኩላለሁ ለማለት ለማስገባት ፍላጎት የለኝም።
ለምን ምን ነው
ስለዚህ ነው ቸኩላለሁ አልኩ። ያ ቢመጣል እንደዚህ ይላል፣ ያ ይመጣል እናግዛለን ይላል፣ ክፈቱልኝ ይላል። እንደዚህ ደግሞ ቶሎ ከፍተሽ በአሁኑ ጊዜ አይቻልም ብዬ ነው።
ለምንድን ነው እንደዛ ያሉት? ቶሎ ከፍተን አይቻልም ያሉት ምን የሚሰሩት የነበረ ነገር አለ እንዴ? ምን ያስፈራል? አሁን ሰው ልደግፎት ብሎ ሲመጣ በር ከፍቶ ማስገባት ምን የሚያሰጋ ነገር አለው?
አይ ስራ ምንም የለም፣ ምንም የለም። አንዳንድ ነገሮች ያው እንጂ ምንም ስራ የለም። ቤት ውስጥ አንዳንድ ነገሮች አሉ እንጂ ሌላ ስራ የለም የለም።
አንዳንድ ነገሮች ያሉት
አንዳንድ ነገሮች እንደዚህ ነው እንጂ ሌላ የሚሰራ ነገር የለም። የሚሰራ ነገር የለም። አንዳንድ ነገሮች አልፎ አልፎ ነው እንጂ የለም ስራ። እንዳያችሁ ልጆች ስራ የለም። እኔ ወገቤ ያሞኛል፣ ስራም ትቻለሁ። እሷም እንደዛ ነው እንደነገርኳችሁ። ምን ስራ አለ ብላችሁ ነው?
እንዴት ነው የሚኖሩት ታዲያ ብቻዎትን አይከብድም?
ያው ጎረቤት ምን ጎረቤትም ምኑም የተገኘው ዳቦ አገኝቼው እበላለሁ። ሻይም ይሁን የተገኘውን በልቼ እውላለሁ። ምን አደርገው?
አይ ሀብታም እንደሆኑ ነበር የሰማሁት።
እኔም እኮ ግራ ገባኝ። አንዳንድ ማለት
በጣም ትልቅ ሀብታም እንደሆኑ ነው የሰማሁት እና እዚህም ደግሞ የቤተሰቡ ቤት ስለሆነ ነው እዚህ ያለቅም ብለው እያኖሩ ያሉት።
አዎ እኔ እንግዲህ እሱ አልነካም ብዬ ነው እንጂ የልጆች እሱማ ሀብታም ነበርኩ።
ምን ነው ታዲያ ምን ነው
ሀብታም ነበርኩ። እሱማ ሀብታም ነበርኩ።
ምን ነው ነበርኩ አሉ። አሁንም እኮ አሉት አይደል ገንዘብ?
ገንዘብ ያው ካልተንቀሳቀስኩ ባለቤት ከሌለች ሚስት ከሌለች ምን ታደርጋለህ? አለ ሀብት። እኔ ያ መጥቶ ሲጠይቀኝ ያ መጥቶ ሲጠይቀኝ ሁሉም ታወራለህ እንዴ?
ሀብቱ አለ።
አውቄ ነው እኔ እንደዚህ ያልኩ እንጂ አለኝ ብር አለኝ አለ ሁሉም አለ። ግን ለሁሉም ደግሞ አይናገርም፣ ቶሎ ብሎ አይናገርም።
አይነገርም።
ዋጥ ያረሽ ዋጥ ያረክ መናገር ነው እንጂ እኔ ሀብታም ነው ብሎ ቶሎ ትናገራለህ እንዴ? አይናገርም።
አሃ ለዛ ነው ደበቅ አድርገው ራስዎትን።
ደበቅ ያዝ ለቀቅ ነው እንጂ እኔ እንደዚህ ነኝ አይባልም። ግን ተመስገን አለኝ።
ህንጻ እንዳለዎት ሰምቻለሁ።
አለኝ። ህንጻ እዛ ማዶ አለ እኮ የኔ ነው።
ረጅሙ እዚህ ሰፈር አለው ረጅሙ የኔ ነው እኮ እሱ።
ከዚህ ሰፈር
ግን ያው ፈልገን እርሶን ስናገኝ እዚህ ሰፈር ውስጥ አልጠበቅንም። አንዳንድ ነገሮች ሰምተን ነበረ። ያው ጥሩ ደረጃ ላይ እንደሚኖሩ ምናምን ነበር የሰማነው እና እንደዚህ አይነት ቤት ውስጥ እናገኘታለን ብለን አላሰብንም ነበረ።
አዎ።
ምንድን ነው ምክንያቱስ እዚህ ጋር እንዲኖሩ ያደረጉት እርሶን እዚህ እንዲኖሩ ያደረጉት ምክንያት ምንድን ነው?
በጣም በጣም የሚያምር ቤት መኖር እየቻሉ እንግዲህ እንደነገሩን ከሆነ ብዙ ሀብት አሉት። ሲያወሩም ደግሞ
ብዙ ሀብት አለ፣ ግን ምን እንዳረጉ፣ አዎ ምን እንዳረጉ አላውቅም። እንግዲህ ብዙ ነገሮች አሉ። ምን እንዳረጉልኝ አላውቅም። አዙሪት ምናምን ምን እንደሆነ አላውቅም። መናገርም ይከብዳል እና እንደዛ ነው።
ሀብቱ እንዳለ ሆኖ እዚህ ራስዎትን የደበቁበት ምክንያት ምንድን ነው?
አንዳንድ አንዳንድ ተደብቆም እረፍት ለእረፍት ብዬ ነው።
የሚሰሩት ስራ አለ እርሶ?
ቆዩ እስቲ ለእረፍት ብዬ ነው ልጆቼ፣ ብዙ መናገር አያስፈልግም። ለእረፍት ብዬ ነው እንጂ ሀብት አጥቼ ሳይሆን እኔ ለእረፍት ብዬ ነው ተደብቀ እዚች ጋር የምኖረው።
ለእረፍት
እረፍት ለማግኘት ማንም እንዳይረብሾት ነው አሎት ሌላም ቤት አሎት መኖሪያ ቤት?
እንጂ አለኝ። አለኝ አለኝ አለኝ።
አይ ቆንጆ ነው።
አለኝ አለኝ።
እርዳታ ይፈልጋሉ እንደዚህ ሆነው አይደለ?
እርዳታ
ነው ወይስ ለማስመሰል ነው እፈልጋለሁ ብለው ያሉን? እኛ
አይ
መሳሰል ነው ማለት ነው።
ቅድም ግቡ ያልኩት እኔ ለመሳሰል ነው እንጂ ተመሳስሎ መኖር ነው እንጂ እኔ ከፈለኩ ለማንም እሰጣለሁ እኔ እርዳታ።
ስለዚህ ያው ስላመኑን ነው ማለት ነው።
አሁን ስለገባችሁ እናንተ አነጋገራቼ አካሄዳችሁ አይቼ ነው አለኝ አልኩ እንጂ አሁን ሌላ ሰው ቢመጣ አንተ ፊት አለኝ አልልም። አለኝ አለኝ።
እና ታዲያ እንዴት ነበረ ወጣት እያሉ እንዴት ይህን ሀብት ምን ሰርተው
ከድሃ ቤተሰብ እንደተወለዱና
አዎ በፊት
ከበፊት እንግዲህ በጣም እንትን ካሉ ከሰው ቤት የሚያገለግሉ ከነበሩ ሰዎች እንደተወለዱ ነው የሰማነው። እና ያው አንዳንድ ዝም ብሎ እንትኖች ጥናቶችን ስለምናደርግ ለዛም ነው እንግዲህ በዚህ አጋጣሚ ሌላ ነገር እንዳይመስሉት ያው እንደዛ አይነት ቤተሰብ ጋር ይኖሩ እንደነበር ሰምቻለሁኝ።
አዎ
እና ይሄ ነገር እንዴት ነው ይህንን ሁሉ ሀብት ሊያፈሩ የቻሉት በምን አይነት መንገድ ነው? እስቲ ይንገሩን እስቲ በምን አይነት መንገድ ነው ይህንን ሀብት ያገኙት?
ያው ልጄ እንግዲህ እዛም እዛም አድርገን የሆነ ስራ ሰርተን በፊት የለም ይሄ ሀብት ጠጋ ጠጋ ብለን የሆነ የሆነ ነገር ሰርተን ሀብቱ መጣ።
ምን አይነት ጠጋ ብለው ነው? ምን አይነት ስራ ነው የሰሩት?
አይ ልጆች ሁሉም መናገር እኮ አይሆንም። ሁሉም መናገር እኮ አይሆንም።
ሁሉም መናገር አትችሉም አሁን?
አዎ ሁሉም መናገር አይሆንም። እዛም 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 ብለን ያው ያ ፎቅ ብታየው ባዶ የምታየው ሰራው እንጂ ሁሉም መናገር እኮ እንደ
ለምንድን ነው ስራውን ሊነግሩን ያልፈለጉት እርሶ?
አይ አይ እንዴት መሰለሽ ይሄ ነው ብሎ ስራ መናገር
ጥሩ አይደለም።
አዎ ሁሉም መናገር እኮ አይሆንም። አዎ
አይ ያው እኛ ደግሞ እዚህ ጋር እርስዎ መቼም ሌላ ነገር ሰርቶ አይደለም ይህንን ገንዘብ ያመጡት አይደል?
አዎ ሌላ ነገር ምናምን አልሰራም። ስራ ብቻ ነው በፊት ጥሩ ጥሩ ስራ ብቻ ጥሩ ጥሩ ስራ ብቻ ነው እንጂ አይ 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 አይወራም አይወራም።
እኮ ስራ ብቻ ምን ችግር አለው? ማውራቱ ምን ያስፈራል? እንዴ ምን አሁን ጥሩ ጥሩ ስራ ብቻ ነው ሰርቼ ያመጣሁት እያሉ ነበር አይደል?
እንደዛው በድፍኑ።
እና ታዲያ
ለምን አድበስብሶ ማለፍ ፈለጉ?
ሌላ ችግር አለ እንዴ?
ጆሮ ብዙ ነው አለው። ይቆይና ጆሮ ብዙ ነው አለው።
ይቆየኝ።
አዎ እንደፈለጋችሁ እና ማንም ሰው እረዳለሁ እኔ ማንም ሰው እረዳለሁ።
ስለ እርዳታው ሀብቱን እንዴት እንዳመጡት ይንገሩን።
አዎ እናንተ
ስለ እርዳታው ተውት።
በቃ እናንተም ውጡልኝ ወይ አዎ ውጡልኝ።
ውጡልኝ? ማለት
እንደው
ለምንድን ነው የማይናገሩት?
ምን ማለት ነው?
አልናገርም። ውጡልኝ።
ምንድን ነው ሲሰሩ የነበሩት?
ምን ሌላ ችግር አለበት?
በቃ ውጡልኝ። እንደው ማለት እኔ በቃ ስራ ስራ ነው፣ ስራ ስራ ነው።
የሰሩትን ስራ ግን ማወቅ እንፈልጋለን እኛ ምን ሰርተው ይሄን ሀብት እንዳመጡ።
ምን ሰርተው ነው ይሄንን ያመጡት?
እንደው ውጡልኝ፣ ውጡልኝ።
ወዴት ነው የምንወጣው?
ወደ ውጭ ውጡልኝ ከቤቴ።
አይ በእድሜም እኮ ትንሽ ከፍ ይላሉ ከኛ ይበልጣሉ ብለን ነው በስነ ስርዓት ያናገርነው።
ትልቅ ሰው ነኝ፣ ሽማግሌ ነኝ፣ ትልቅ ሰው ነኝ።
አይ ለዛም ነው በስነ ስርዓት ልናወራው ፈልገን የነበረ።
አይ አልፈልግም፣ ውጡልኝ። እንደው
ወዴትም ንቅንቅ የለም። አሁን
ሳይነግሩን እኛ የትም አንሄድም።
በሩንም ዘግቼዋለሁኝ። ሌላ ነገር አያስፈልግም አይደለ? በአግባቡ እንደ ትልቅ ሰዎች ተነጋግረን መግባባት እንችላለን አይደለ? ምን አይሰማዎትም?
ምን ነው ደነገጡ?
ሊያወዛግቡን ይፈልጋሉ ልበል?
እጃቸው ራሱ ተንቀጠቀጠ። ምንድን ነው? ምን እንዴ?
ምን ሆነው ነው
ምንድን ነው?
ተረጋጉ። መጀመሪያ ተረጋጉ።
ምንድን ነው እንደዚህ
እሺ፣ ምን ድገመው እስቲ፣ ምን አልከው?
ተረጋጉ። ምንድን ነው የሚያንቀጠቅጥ?
እኛን ለማወዛገብ እየፈለገ ነው።
እሺ እሺ።
ደግሞ አንቱ ላለው እንዴ?
እሺ እሺ።
አይ ሊያወዛግበን እየፈለገ ነው።
እሺ እሺ።
አሁን በሰላም እያወራክ ነበር። ተመለስ ወደ ቦታክ። እኛ ምንም የምንደነግጠው ነገር የለም።
እሺ እሺ።
ተመለስ።
አትንቀጥቀጥ። እጅን እንደዚህ አታርግ፣ እንደዚህ አድርግ።
እሺ ልጆች፣ እሺ እሺ።
በስነ ስርዓት አውራን። ምን ጠይቀን ጥያቄ መልስልን።
እሺ።
በምን አይነት መንገድ ነው ሀብቱን ያፈራው?
ምንድን ነው የሚሰሩት የነበረው ስራ?
ምንም ወንጀል አልሰራም። እኔ ንጹህ ሰው ነኝ፣ ንጹህ ሰው ነኝ። ንጹህ ሰው።
እና ምንድን ነው የሚያንቀጠቅጥ?
ኮራ ብያ።
ምንድን ነው የሚያንቀጠቅጥ ሰውነት እንደዚህ?
ምን ነው ታዲያ ሊያወዛግቡን የፈለጉት?
ምን እንዳለ አፉ ራሱ ተሳሰረ እኮ።
አይ ተሳስቻለሁ።
ምኑን ነው የተሳሳቱት?
ያኛውን ፎቶውን እስቲ አውጪና
አብረው የተነሱት ከጓደኛው
ጥሩ ነው አይደለ? በጣም መልካም መልካም ስራ ነው የሚሰሩት። ይሄ ሰው ማን ነው? እስቲ እንደው እንትን ይበሉንና ይሄ ሰው ማን ነው?
ይሄ ጓደኛ
ይሄ ጓደኛው አልነበረ?
እንዴ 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 እንዴ! አዎ
ጓደኛው ነው አይደል?
ከየት አመጣ?
ይሄ ጓደኛዎት ነበር አይደለ?
አዎ አዎ።
የት ነው ያለው?
ወደዚህ ስራ የሚያስገቡት እርሰው ነው።
አዎ።
በጣም አሪፍ።
አዎ።
አሃ፣ ይሄንን ካመኑልን በጣም አሪፍ።
ፈራው እናገራለሁ። ፈራው እናገራለሁ።
በጣም አሪፍ። ይሄንን ካመኑልን በጣም ቆንጆ፣ በጣም አሪፍ። አሁን ተግባብተናል ማለት ነው።
አውቃለሁ አውቃለሁ አውቃለሁ።
ይሄንን
ከየት አመጣችሁ? ይሄን ከየት አመጣችሁ?
የት ነው ያለው?
እንዴ ከሄደ እኮ ቆይቷል።
የት ሄደ?
ከየት አመጣችሁ?
የት ሄደ?
አረ 2 ወር ነው 3 ወር ወልዷል። ከየት አመጣችሁ? ከየት አገኛችሁ?
የት ነው ሄደው? ጠፍቶብህ ነው?
አዎ አዎ።
ኧረ ወዴት እንደጠፋ አልፈለግከው?
የሆነ ስራ አልፈለግኩም። ጠፋ። የሆነ ስራ ሰርቶ
የሆነ ስራ ሰርቶ ጠፋ።
ጠፋ። የት እንደሄደ አላውቅም። ሄደ። 2 ወር ነው እንደዚህ ነው ሄደ። አይ ስራ ማለት ያው ስራ ገባ መሰለኝ ነው፣ ጠፋ የለም።
ስራ ገባ።
ስራ ገባ መሰለኝ።
ምን አይነት ስራ ነበረ?
አይ እንደዚህ ለማለት ስራ
ይኸውልህ፣ በስነ ስርዓት እያናገርኩ ነው። ሌላ ቀልድ ምናምን አልፈልግም። እሺ፣ እዚህ ጋር እኛ ቀልድ አይደለም የያዝነው፣ ስራ ነው። እሺ፣
እሺ።
ያደረጋችሁትን ነገር በሙሉ በሙሉ ማለት ነው።
እሺ።
ሌላ ነገር ትልቅ ሰው ስለሆንኩ ሌላ ነገር ውስጥ አልገባም።
እሺ። ከዚህ ጋር አልሰራም ስራ ነው።
ከዚህ ጋር የሰራችሁትን ስራ እያንዳንዷን
እያንዳንዱ ያደረግከውን ነገር እንዳለ ሙሉውን ነገር ትናገራለህ።
ምን እንዳደረጋችሁ ከዚህ ሰው ጋር ምን አይነት ግንኙነት እንደነበረክ። ለምንድን ነው ሲጠፋብህ ያልፈለግከው ታዲያ? ከጠፋብኝ ቆየ
ተናገር አላችሁ እንዴ?
ግዴታ ነው ትናገራለህ። ምንድን ነበር የምትሰሩት?
ተናገር።
እሺ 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 እሺ።
ትናገራለህ ወይስ ሌላ ነገር ትፈልጋለህ?
እኛ ልታረሳሳን አትሞክር።
እናገራለሁ እናገራለሁ እናገራለሁ።
እኮ አንድ በአንድ ይኸውልህ፣ አንድ ነገር ትደብቀኝና ነግሬሃለሁ።
እሺ እናገራለሁ።
አዎ
አትምቱኝ ገደራ እናገራለሁ።
እኛ እርሶ ላይ ወይም አንተ ላይ የእጅ ማንሳት ሱስ የለብንም።
እሺ።
በስነ ስርዓት ከነገርከን እርሶ ለማለት
የምን እርሶ ነው ደግሞ? ስንት ሰው የገደለ የምን እርሶ ነው ደግሞ?
እሺ እናገራለሁ እናገራለሁ። እሺ እሺ፣
ምንድን ነው ስትሰሩ የነበረ? ምንድን ነው ስታደርጉት የነበረ?
ምንድን ነበር ስታደርጉ የነበረው? የስንት ህፃን ደም፣
የስንት ሰው ህይወት ያሳለፋችሁ?
አዎ ስንት ሰው ገሎ፣ ስንት ሰው ይሄ ሰው ገሎ ወደዛ ወርውሮ ምን አድርጎ ወርውሮ ስንት ሰው፣ ከዛ እሱም ጠፋው፣ ገደለ፣ ወረወረ። ተናገር ስላላችሁ ገደለ፣ ወረወረ።
የአንተ እጅ የለበትም እንዴ? ምን ነው እሱን ብቻ ተናገር።
በቃ ሁለታችን ነው ወራወር ነው።
ምንድን ነው? ቆይ ምን አይነት ሰው ነው የምትገሉት እናንተ? ማን ነው የሚያዛችሁ እናንተ? የበላይ አለቃ አላችሁ?
የበላይ አለቃ ነበረ። እሱ ትእዛዝ እንቀበላለን።
ከዛ ከበላይ አለቃችሁ
ከበላይ አለቃ አለ። ፈጽም ካለ ፈጽማለን። የሆነ ነገር የሚቀቡትም አሉ፣ እንደ መተት ነገር ይሁን እሱም አለ።
በጣም ጥሩ።
አርጉ ብሎ ይጨብጣል። እሱ ያለ መጥቶ ከጨበጠ እንዲህ ካረገ እንሰራለን። ሰው መግደል ብቻ ነው። እኔና እናስወግዳለን።
ገላችሁ ማስወገድ ከእናንተም ደግሞ በታች ሰው አለ እንትን የሚል የሚላላክ
አለ።
ይህንን ሁሉ ሀብት ያፈራው እንደዚህ እያደረክ ነው ማለት ነው።
ያ ፎቅ የሰራ በዚህ ነው።
አሁን ተናገር ስላላችሁ ያው ማዶ ፊት ለፊት የሚታየው ሰራው፣ በዚህ ነው ሰራን። አለቃ አለ፣ ብር ይሰጣል፣ መተት አለ፣ ምናምን አለ። በዚህ ነው ሰራን። ያ ፎቅ ባዶ አለ ፎቅ።
ዝም ብላችሁ ሰው እየገደላችሁ እናንተ ፎቅ ትሰራላችሁ።
ተናገር ስለ አዎ።
ምን አይነት ሰው ነው የሚገሉት መርጣችሁ?
ምንም ያደረጋችሁን ሰው ነው የምትገሉት?
ያው ወጣትም ይሁን የተገኘው በትእዛዝ ስመጣ አለቃ አለ።
እናንተ ትእዛዝ ብቻ ነው የምትቀበሉት።
ትእዛዝ ነው። እዛ እናስወግዳለን።
በጣም ጥሩ። እንደዚህ በግልጽ መነጋገር ከጀመርነ ይሄ ጓደኛ ከአሁን ያየኸው ጓደኛ ከዛሬ አሁን ወር ሞላን አይደለ? እሱን ከያዝ ነው ከዛሬ ከ7 ወር በፊት የገዛ ልጁን ገሏል።
እውነት ነው።
ይሄን ታውቃለህ?
ይሄንን በደንብ ታውቃለህ።
አውቃለሁ። ተናገር ስላለ
የገዛ ሚስቱን ደግሞ የገዛ
እሺ፣ እሺ፣ እንዳትመቱ
ሙሉ መረጃ አለኝ።
እኛ እንነካም አንተ
አዎ፣ እንዳትመቱ እንጂ። አዎ፣ ያ ልጅም ገደል ነው፣ በገዛ ልጁን ገደል ነው፣ አስወገድ የገዛ ልጁን አዎ፣
ልጁን የገዛ ልጁን ገሎ እሱ ሲገል አንተ ምንድን ነው ያገዝከው? አንተ ነግሯል አይደለ?
አገዝኩ እኔም።
ምንድነው ማለት እንዴት ነው ያለክ? ለአንተ ከገደለው በኋላ ለምንድን ነው አንተን የጠራ? ምን እንድታረግለት ነው?
ና እና ሰው እንዳይታይ እዛ እናስወግድ አግዘኝ አለው።
ልጁን
አገዝኩና ያው እዛ ጋር ውሰዳለን እንደ ማንኛውም ሰው ያው እንዲህ ያልን ሰው እንዳይመጣ ብለን ወደዛ አረግነው።
አስወገዳችሁት?
አዎ።
አልቀበራችሁትም በስነ ስርዓት እንደ አገር ባህላችን?
እንዴት አድርጎ በስነ ስርዓት ሰው ይመጣል ምናምን ያልነው ዝም ብለን ነው እንጂ
ወንጀላችሁን እየሸፈናችሁ።
አዎ።
የት ነው የቀበራችሁት?
እዛ የሆነ ጫካ አለ። ምንድን ነው የሚባለው?
በጣም ብዙ ሰው እንትን የምትሉበት ነው ያ ጫካ።
ጫካ አለ እዛ ማዶ ተራራ ስር ጫካ እዛ አለ። ኧረ ብዙ ነው። እሱ ብቻ አይደለም ተናገር ስላላችሁ ብቻ እንዳትመቱኝ አደራ። እዛ ብዙ አለ። እዛ ጋር ወስደ ሌሊት፣ እዛ ጋር ወስደ ሌሊት
ሌሊት እየወሰዳችሁ
ሌሊት የወሰድነው አለቃ ይመጣል። ሌሊት የወሰድነው እዛ ሌሊት የወሰድነው ከእሱ ጋር
ምን እንዳደረጉ ሳታውቁ ነው ሰው እናንተ የምታስወግዱ?
ትእዛዝ አለቃ አለ። ያው ትእዛዝ በዛ ብር ትእዛዝ ይሰጣል እሱ አለቃው። ያ ማዶ ፎቅ ሰራ።
ሰራክ ብር ይከፈላል፣ ትሰራለህ። አንተ ሰው እየገደልክ ሚስቱንስ ምንድን ነው ያደረጋት?
ሰራው። ያው
ሚስቱን ለምንድን ነው ሽባ አድርጎ እንድትቀመጥ ያደረጋት? ምን አድርጓት ነው?
ሚስቱ በመተት ነው።
በመተት።
መተትም
ቅድም እኮ ተናገርኩ።
መተትም አላችሁ የራሳችሁ።
የሆነ የሚቀባለ እዛ እሱ ሽባ አድርጎ ቁጭ አለች እኮ ሽባ ብላ።
ለምንድን ነው እንደዛ ያደረጋት?
አትንቀሳቀስም፣ ምን አትልም፣ እንዳትናገር ሌላ ሌላ ምስጢር እንዳይወጣ ምስጢር እንዳይወጣ አንድ ጊዜ ተከተለች ተከተለች እንደዚህ ያለችና ምን የሰሩች ነው ምናምን አለችና ይሄ ምን አደረጋችሁ ነው?
ሚስጥር እንዳይወጣ
ከዛ እንዳትናገር ምን እንዳታረግ አድርገን ቁጭ ሽባው ነው ቁጭ አለች። ዛሬ ለምን
አሁን ሽባ እንደሆነች ነው እናንተ የምታውቁት?
አዎ፣ ከትና እሷ ከተንቀሳቀሰች
ሊገላትስ አልሞከረም?
ማ ሞክሮ ነበረ።
እሱ
ከዛ ሽባ ሆነች። እሷም እንደውም በቀጠሮ ላይ ነው ያለ እሷን ለመወርወር ለማስወገድ
ለማስወገድ
እሷን ለመግደል ቀጠሮ ላይ ነው።
ቀጠሮ ላይ ነው እሷ። አሁን ቀጣይ እሷ ነች።
ከዛ ና አልተገናኛችሁም አይደለ? ከዛ በኋላ
አልተገናኝ እሱ ጠፋ።
መች ነው የጠፋው?
ጠፋ። አሁን እሷ እቺን ደግሞ ለመግደል ቀጠሮ ላይ ያለ ጠፋ ጠፋ።
ቀጠሮ ላይ ያላችሁ የጠፋ
አሁን እሱ ሲመጣ ደግሞ እንግዲህ እሷም አይቀርም ብለን ተነጋግረናል።
ታስወግዳላችሁ። ተነጋግራችሁ
ወዴት እንደጠፋ ስልኩ አይሰራም።
ስልኩም አይሰራም። ቆይ ሞክራለሁና ይምጣና እቺን ደግሞ እንሸኛለን ያልነው
ትጨርሳላችሁ።
አሃ ትሸኛላችሁ።
ተናገራችሁ ስላላችሁ ይሄ ነው እንትን ነው እንጂ
አንተ ሰው ልገል አይደለ? የስንት
አዎ እሺ እሺ።
ሲጀምር ንግግር አያስፈልግም ከእንደዚህ አይነት ሰው ጋር።
እሺ።